ብልጽግና ፓርቲ ከተመሰረተ በኋላ የመጀመሪያው ፕሬዝዳንት አድርጎ ሲመርጣቸው በፓርቲውና በመንግስት የተነደፉ ፖሊሲዎችና ስትራቴጂዎችን ወደ ተግባር የመቀየር ኃላፊነት ሰጥቷቸው ነበር። ከተሰጣቸው የቤት ስራዎች መካከል ደግሞ እንደ ሀገር የተረሱ ሜጋ ፕሮጀክቶችን ግንባታቸው እንዲጠናቀቅ ኃላፊነት ሰጥቷቸው ነበር። ይህንን ኃላፊነት በድል አጠናቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይ መላ ኢትዮጵያውያን እንደ አይን ብሌናቸው የሚሳሱለትና ሩቅ የሰነቁለትን የህዳሴ ግድብ የመጨረሻ ምዕራፍ ላይ እንዲደርስ ትልቅ አስተዋጽኦ አበርክተዋል።
ይህ ግድብ መላው የኢትዮጵያ ሕዝብ እና የኢትዮጵያ ወዳጆች ሊገነዘቡ የሚገባቸው ሀሳብ እና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው። ይሄንን ግድብ በድህነት ለተሳለቁብን፣ ከዚያ ካላችሁበት አረንቋ አትወጡም፣ የብልጽግናን ሽታ አታዩትም፣ መልማት አይቻላችሁም፣ መሻገር አይሆንላችሁም፣ ለእናንተ የተገባና የተፈቀደ አይደለም ላሉን ግለሰቦችና ቡድኖች ህዝብ ከወሰነ፣ ሀገር ከወሰነ ምን ሊያመጣ እንደሚችል ህዳሴም Green Legacy ም ያሳያሉ።
ህዝብን ተጠቃሚ ማድረግ አለፍ ሲልም አቅም የከዳቸውን፣ ጉልበት የሸሻቸውን አቅመ ደካሞችን አለው ማለትን ባህል ያደረገው ብልጽግና ፓርቲ በፓርቲው ፕሬዝዳንት ሀሳብ አመንጭነት ያዘኑ ልቦች እንዲሁም ያለቀሱ እንባዎች ታብሰዋል።
የእሳቢያችን መነሻ ኢትዮጵያ ውስጥ ድህነት አለ። ኢትዮጵያ ውስጥ ችግር አለ። ኢትዮጵያ ውስጥ ያለውን ድህነትና ችግር በአንቀልባ ተሸክመን ስለዚያ ችግር አብዝተን ስላወራን ችግሩ ዘላቂ መፍትሄ አያገኝም። ችግርን understand ማድረግ፣ መረዳት በጣም important ነው። ከተረዳን በኋላ ግን ከዚያ ችግር የሚያወጣንን መንገድ መቀየስ ያስፈልጋል። ከዚያ ችግር የሚያወጣንን መንገድ ሀሳብ ከነደፍን በኋላ ብዙዎች የዚያ ሀሳብ ተጋሪ፣ ያን ሀሳብ የገዙ ሰዎች እንዲበራከቱ በማድረግ ስራውን በትንሽ scale አንድ ሰፈር መጀመርና ውጤቱን እያየን ማባዛት ይፈልጋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በምግብ ራሷን የቻለች ለማድረግ ከአስተሳሰብ ጀምሮ ሰርተዋል። በውጭ ምንዛሬ ገዝታ ታስገባ የነበረውን የስንዴ ምርት በሀገር ውስጥ ማምረት ብቻ ሳይሆን ወደ ውጭ መላክ እንድትችል አድርገዋል።
350 ሺህ ገደማ ነበረ ስናርስ የነበረው፣ አሁን 1.1 ሚሊዮን ገደማ ሄክታር ደርሷል። ያንሳል፣ ከዛ ላይ ማደግ አለበት፣ ግን 3 እጥፍ አድጓል በ5-6 ዓመት ውስጥ እና በሁሉም ሴክተር የሚታየው እመርታ በጣም አስደሳች ነው። እና ይሄ ደግሞ ምስራቅ ብቻ አይደለም፣ ደቡብም ስንሄድ ምዕራብም ስንሄድ በየቦታው የሚታይ ነገር ነውና የዘንድሮ ምርታችን በጣም ተስፋ ሰጪ ነበር። ክረምቱም ከፍተኛ ምርት አግኝተናል።
በዲፕሎማሲ ጉዞም ባለፉት ዓመታት በርካታ ውጤቶች ተገኝተዋል። የኢትዮጵያ ብሔራዊ ጥቅምን በማስጠበቅ በባለብዙ ወገንና የሁለትዮሽ ትብብሮች እንዲጎለብቱ በማድረጉ በኩል የጠቅላይ ሚኒስትሩ አመራር ሰጭነት ያስገኟቸው ውጤቶች የአደባባይ ምስክር ናቸው።
የኢትዮጵያ ዲፕሎማሲ ሪፎርም የሚጨበጥ ውጤት አምጥቷል። ለውጡ ከመጣ በኋላ ከሁሉ ጋር በሰላም፣ በተለይ ከጎረቤቶቻችን ጋር ደግሞ በትብብር እንሰራለን የሚለው የውጭ ፖሊሲ ንድፋችንና ሀሳቢያችን የሚጨበጥ ፍሬ አምጥቷል። ክቡራትና ክቡራን፣ ባለፉት 6 ዓመታት ከአንድም ጎረቤቶቻችን ጋር አንዲት ጥይት አልተቀያየርንም። ብዙ ቢወራም እውነታው ግን ይህ ነው።
ኢትዮጵያ ከለውጡ ማግስት የገጠሟትን የጸጥታ ችግሮችና የሉዓላዊነት ፈተናዎችን በመመከት ሰላምና ደህንነትን በማስከበር የተከበረች ሀገር እንድትሆን የጠቅላይ ሚኒስትር አብይ አህመድ በሳል አመራርነት እንደ ፓርቲ እንዲሁም እንደ መንግስት የሰጧቸው ውሳኔዎችም በደማቅ ታሪክ የተጻፉ ናቸው።
የዛሬ 5-6 ዓመት ኢትዮጵያ ትፈርሳለች፣ የኢትዮጵያ ዋነኛ ምሰሶና ማገር የሆኑት የደህንነት ተቋማት በዘር ምክንያት በመዳከማቸው፣ በመፍረሳቸው ኢትዮጵያ እንደ ሀገር መቀጠሏ ያሰጋል የሚል በርካታ ስጋትና ፍራቻ ነበር። በሪፎርም ስለምናምን ኢትዮጵያ አትፈርስም ብለን በድፍረት እንናገር ነበር። ዛሬ ግን ኢትዮጵያ አትፈርስም አላችሁም። ኢትዮጵያን ሊያፈርስ የሚችል ኃይል በዚህ ምድር የለም። ኢትዮጵያ ነበረች፣ ኢትዮጵያ ትቀጥላለች። ኢትዮጵያ ትፈርሳለች የሚል ስጋት በብዙ ኪሎ ሜትር ከኛ ወደ ኋላ የቀረ ሀሳብ ነው። የኛ ጭንቀት በምን ፍጥነት ትበለጽጋለች የሚለው ብቻ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከለውጡ ማግስት በኢኮኖሚ፣ በማህበራዊና በፖለቲካ ዘርፎች የነበሩ የኢትዮጵያ ስብራቶችን በመጠገን ውጤት አስመዝግበዋል። በአንደኛው የብልጽግና ፓርቲ ጉባኤ ፓርቲው ለሕዝብ የገባቸውን ቃሎች ወደ ተግባር በመተርጎምም ተጨባጭ ስኬት አስመዝግበዋል። ባለፉት ዓመታት የተመዘገቡ ስኬቶች፣ የተጀመሩ የልማት ስራዎች፣ የታቀዱ እቅዶች ውጤታማ እንዲሆኑ፣ የአፍሪካ የብልጽግና ተምሳሌት የሆነች ሀገርን ለመገንባት የተያዘው ጉዞም እንዲሳካ ፓርቲው ጠቅላይ ሚኒስትር ዶክተር አብይ አህመድን ለሁለተኛ ጊዜ የፓርቲው ፕሬዝዳንት አድርጎ መርጧቸዋል።